በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በማኅደረ ተዋሕዶ እንደ እርሱ እንደ አምላካችን ፈቃድ ለዛሬም የምንነጋገርበት መሰረታዊ የሆነ የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ትምህርት ከዚሁ ከትንሣኤው ጉዳይ ብዙም ያልራቀ፣ ለሁላችንም በሕይወታችን፣ በመንገዳችን፣ በሐሳባችን ሁሉ ይህች ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ልታስተምረንና በዚያም እንድንኖርበት ከምትነግረን ጉዳዮች አንዱን የሆነውን አብይ የሆነውን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የተያያዘውን ርዕሰ ጉዳይ በማንሳት እንነጋገራለን። እርሱን ኢየሱስን እግዚአብሔር አስነሳው የሚልና ሌላም ርዕስ ነው ዛሬ የምናነሳው። እንግዲህ በእውነት በእውነት ይሄ የቤተ ክርስቲያናችን ትምህርት ብዙዎች የሚሰናከሉበት ተሰናከሉበትም ተብሏልና እኛ ግን በቤተ ክርስቲያናችን በተለያየ መልኩ ስንማረው ልብ ብለን ጠንቅቀን በጸሎት ተማጽነን በትህትና ሆነን ደጅ ጠንተን ቤተ ክርስቲያን በዚህ መልኩ የምትነግረንን ነገር እሺ በጄ ብለን የምንሰማና እርሱ አምላካችን በቸርነቱ በልባችን እንዲያሳድርልን ከምንም ነገር በላይ በትህትና ሆነን ቀርበን የምናደምጥ ከሆነ ነገሮች ሁሉ ግልጽ ይሆኑልናል። በመንፈስ ቅዱስ ተመርተው አባቶቻችን የነገሩን አንዳችም ነቅ የሌለባት የነጻች የጎላች የተረዳች የተዋሕዶ እምነታችንን የበለጠ በማወቃችን የምንደሰትበት በዚች እምነትም ስላኖረን አምላካችን የምናመሰግንበት ነውና አንድም እያሉ እየፈቱ ከነገሩን ጉዳዮች አንዱን ነው። እንግዲህ በተለይ በጌታችን ላይ ነውና ብዙ እምነቶች ልዩነት የመጡት እሱ ማን መሆኑን በማወቅ ላይ ስለሆነ ልዩነቶች ያሉት፣ እኛም ዛሬ ይህንኑ አጠንክረን አበክረን አስምረን እግዚአብሔር አምላካችን ደጅ እየጠናን እንማማራለን። መጽሐፍት እንዲህ ይነግሩናል። በማኅደረ ተዋሕዶ በዛሬው መርሃ ግብራችን የምንከታተለው የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ያለ ቃል ነው። እንግዲህ ሁሌም እንደምንነግራችሁ አንደኛ የምንነጋገርበት ርዕስ ትንሽ ጠለቅ ያለና በትኩረት መስማት ስለሚገባን እኛም ረጋ ብለን ወደ እናንተ ለማድረስ እንሞክራለን። ሌላው ጥቅሶቹን አደራ ሁላችሁም የምትችሉ ከሆነ እየጻፋችሁ ጊዜ ሲኖራችሁ እያገላበጣችሁ ከፍና ዝቅ እያላችሁ ምንባቦቹን ማንበብ ይገባናልና ይህንን እንደው አስቀድማችሁ በልባችሁ እንድትይዙልን ከወዲሁ ለማሳሰብ እንወዳለን። የሐዋርያት ሥራ ምዕራፍ 2 ቁጥር 32 እንዲህ ይላል፣ እርሱን ኢየሱስን እግዚአብሔር አስነሳው ይላል። ለዛሬ በርዕስነት የተነሳንበት ይህን በመጥቀስ ጌታችን ኢየሱስ ክርስቶስ በገዛ ኃይሉና ስልጣኑ ሞቶ እንዳልተነሳ የሚናገሩና እርሱ የመነሳት ኃይል እንደሌለው ሌላ አንሺ ኃይል እንዳስነሳው አድርገው የሚናገሩ አሉ። ዳሩ ግን ቅዱስ ሉቃስም ሆነ ሌሎች ሐዋርያት ሲጽፉ ጌታችን ኢየሱስን እግዚአብሔር አስነሳው ብለው መናገራቸው፣ ቅዱስ ሉቃስ ማለት የሐዋርያት ሥራን የጻፈው ማለት ነው። መለኮት የተዋሃደውን ሥጋ ከሙታን አስነሳው ብለው መናገራቸው መለኮት የተዋሃደውን ሥጋ ከሙታን ለይቶ እንዳስነሳው ለመግለጽ ነው። ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን እናምናለን። ስለሆነም እግዚአብሔር የሚለው ስም የአብ ብቻ መጠሪያ ሳይሆን የወልድም የመንፈስ ቅዱስም መጠሪያ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃል የተባለ ኢየሱስ ክርስቶስ ነውና። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ሰው የሆነው እግዚአብሔር መሆኑንና ቤተ ክርስቲያንን በደሙ የዋጃት እግዚአብሔር ራሱ እንደሆነ ይመሰክራሉ። እንግዲህ እግዚአብሔር ብሎ መለኮትን ለመግለጽ ተጠቀመበት እንጂ አብ ብቻውን ያለ ወልድና ያለ መንፈስ ቅዱስ አስነሺ፣ ወልድ በባህሪ ስልጣን ከአብ የተለየ ወይም አብ ብቻ ብርቱ፣ ወልድ ግን ለመነሳት ስልጣን የሌለው ደካማ ነው ለማለት አይደለም። ጌታችን ኢየሱስ ክርስቶስ በገዛ ፈቃዱ ለመሞቱ በገዛ ስልጣኑ ለመነሳቱ በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18 ላይ ተገልጧል። ይህን እስከ ዛሬም ስነጋገርበት ነበረ። ስለዚህም አብ ይወደኛል፣ እኔ ሰውነቴን ለበጎቼ ቤዛ አድርጌ አሳልፌ እሰጣለሁና እንደገና አስነሳት ዘንድ እኔ ራሴ በፈቃዴ አሳልፌ እሰጣታለሁ እንጂ ከእኔ የሚወስዳት የለም። ነፍሴን ከሥጋዬ ልለያት አዋህጄም ላስነሳት ስልጣን አለኝና ይህን ትእዛዝ ከአባቴ ተቀበልኩ ብሏል። እንዲሁም ጌታ በስልጣኑ ከሙታን ተለይቶ እንደሚነሳ ሲገልጽ ጌታ ኢየሱስም ይህን ቤተ መቅደስ አፍርሱት በሦስተኛውም ቀን አነሳዋለሁ ብሎ መለሰላቸው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሰራ፣ አንተስ በ3 ቀኖች ውስጥ ታነሳዋለህን አሉት። እርሱ ግን ቤት ስለተባለ ስለ ስጋው ነገራቸው፣ ስለ ሰውነቱ ነገራቸው። ከሙታን በተነሳ ጊዜም ደቀ መዛሙርቱ ስለዚህ እንደነገራቸው አሰቡ። ማለት ለካ ራሱን ነበር አስነሳለሁ ሲል የነበረው ብለው አሰቡ እንደማለት ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 እስከ 22። እንግዲህ በ3 ቀኖች ውስጥ የሚያስነሳኝ አለ ሳይሆን ያለው ራሱ በስልጣኑ እንደሚነሳ መግለጹን ልብ ይሏል። እንግዲህ ከብዙ በጥቂቱ በጣም ሰፍቶ የሚነገርም ቢሆን ይህን ይመስላል። ኢየሱስ እግዚአብሔር አስነሳው ሲባል በራሱ ፈቃድ እንደሚነሳ ራሱ የተናገረውን ነገር እንዲህ መጽሐፍ ቅዱስ የሚነግረንን ከብዙ በጥቂቱ ለማየት ነው። እያንዳንዱ ነገር ሰፍቶ መልቶ የሚነገር ነው። እኛ ለዚህ መርሃ ግብራችን እንዲመች አንድ ሐሳብ ይዘን እንኳ እንድንሄድ እንዳንዘናጋ ለመጠቆም ነው። ወደ ቀጣዩ እንዲሁ ወደሚያዘናጋ ወይም ደግሞ ለእኛ ሳይሆን ለሚጠራጠሩ ሰዎች ነው። እኛም ምላሽ እናገኝበታለን። የሚጠራጠሩም ሰዎች ደግሞ በዚህ መልኩ በሚጠይቁን ጊዜ እንዲህ ነው ብለን ምላሽ ለማዘጋጀት አምላካችን ደጅ እየጠናን እናደምጣለን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው የሚል አለ። እንግዲህ መካከለኛ ሲሉ እነሱ በተለየ መልኩ ሌላ አማላጅ፣ ክብር ይግባውና አምላካችን ሌላ ወደ ላይ የሚለምን አለ ብለው ነው የሚያስቡት። ቤተክርስቲያን የምታስተምረው እናድምጥ። ጌታችን ኢየሱስ ክርስቶስን አማላጅ ነው ብለው የሚያምኑ ክፍሎች ብዙውን ጊዜ ይህን ጥቅስ እንደ መረጃ አድርገው ለማቅረብ ይሞክራሉ። ኢየሱስ ክርስቶስ አማላጅ ወይስ ተማላጅ፣ ለማኝ ወይስ ተለማኝ፣ አስደራጊ ወይስ አድራጊ፣ አስማሪ ወይስ መሐሪ የሚሉትን ጥያቄዎች ለመመለስ ስለ ምስጢረ ሥላሴ ማወቅና መረዳት ያስፈልጋል። ይሰመርበታል። ይሄ ስለ ምስጢረ ሥላሴ ማወቅና መረዳት ያስፈልጋል። በሥላሴ ትምህርት ላይ አብ ከወልድና ከመንፈስ ቅዱስ እንደማይበልጥ፣ በሥላሴ ዘንድ የስልጣን ተዋረድ እንደሌለና በስልጣን፣ በአገዛዝ፣ በመለኮት፣ በባህሪ አንድ መሆናቸው በዚሁ ተዘርዝሮ ይገለጻል፣ ይነገራል፣ ትምህርትም ይሰጣል። እንግዲህ በሥላሴ አምናለሁ የሚል ከላይ የተገለጸውን መቀበሉ ሃይማኖታዊ ግዴታው ነው። አብ፣ ወልድ፣ መንፈስ ቅዱስ በመለኮታዊ ስልጣን የማይበላለጡ መሆናቸው በቅዱሳት መጻሕፍት የተገለጸ ነው። እኔና አብ አንድ ነን ብሏል ዮሐንስ ወንጌል ምዕራፍ 10 ቁጥር 30። ይህ እንዲህ ከሆነ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ብሎ ቅዱስ ጳውሎስ ያስተማረው ምንን ሲያመለክት ነው? የክርስቶስን አማላጅነት አይደለምን ለሚሉ የሚቀጥለውን መልስ ቅዱሳት መጻሕፍትን መሰረት አድርገን እንመልስ። በምስጢረ ስጋዌ ትምህርታችን ጌታችን ሰው ስለመሆኑ ከእናቱ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ስጋ የመልበሱ ጉዳይ ነው ምስጢረ ስጋዌ ማለት። በዚሁ ትምህርት ላይ ክርስቶስ ሰው የሆነበት ምክንያት በዝርዝር የተገለጸ በመሆኑ ወይም ደግሞ በዝርዝር እስከ ዛሬም በተለያየ መልኩ ተማምረነዋል። እዚህ ላይ ብዙ መድገም አስፈላጊም ባይሆን ባጭሩ ልንገነዘበው የሚገባ ነገር ቢኖር ጌታ በመዋዕለ ስጋዌው በስጋ በዚህ ምድር ላይ ባለበት ጊዜ ያደረጋቸው የትህትና ስራዎች ምልጃን ጨምሮ ለካሳ ለቤዛ ዓለሙ ያደረገው መሆኑን ነው። እነዚህም የቤዛነት ስራዎች በምድር ላይ በነበረበት ጊዜ የፈጸማቸው ናቸው። አሁን ግን በትህትና በምድር ላይ የተመላለሰበት ጊዜ አልፎ በልዕልና በቀደመ ክብሩ ስላለ በምድር ላይ በስጋ ይመላለስ በነበረበት ጊዜ ያደረገውን ይዞ አሁንም ያማልዳል ማለት ስህተት ነው። ስለ አዳምና ስለ ልጆቹ ጸሎትና ምልጃ አቅርቦ ነበር ይባላል እንጂ ስለ አዳምና ስለ ልጆቹ ጸሎትና ምልጃ አቅርቦ ነበር ይባላል እንጂ አሁን በልዕልና እያለ ያማልዳል አይባልም። ዳሩ ግን ሕያው አምላክ የፈጸመው የቤዛነት ሥራ ማለትም የማስታረቅ አገልግሎት መቼም መች ቢሆን ዘመን አይሽረውም፣ አይለውጠውም። የዛሬ 2000 ዓመት ገደማ የፈጸመው የማስታረቅ አገልግሎት ዛሬም ለእኛ ይሰራል፣ ለወደፊትም እንደዚያው። ይህ የቤዛነት ሥራ ዛሬም ሕያው መሆኑን ቅዱስ ጳውሎስ ሲያስረዳ ዘወትር በእርሱ በኩል ወደ እግዚአብሔር ወይም ወደ አብ ማለት ነው የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል ብሏል። ዕብራውያን ምዕራፍ 7 ቁጥር 25። ያስታርቃቸዋል ሲል በዕለተ ዓርብ በፈጸመው መስዋዕትነት የማስታረቅ አገልግሎት እስከ ዓለም ፍጻሜ ድረስ የሚነሱትን ምዕመናን እንደሚያድንበት ሲገልጽ ነው እንጂ በምድር ላይ በነበረበት ጊዜ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደጸለየው ዛሬም ከአብ መንበር ስር ተንበርክኮ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይላል ማለት አይደለም። ጌታችን ኢየሱስ ክርስቶስ በተለየ አካሉ የሰውን ሥጋ ተዋህዶ መስዋዕት በመሆኑ በሰውና በእግዚአብሔር መካከል ያለውን የጠብ ግድግዳ አፍርሶታል።
በዚህ መስዋዕትነቱም ከጽንስ ጀምሮ እስከ ስቅለቱ ድረስ በፈጸመው ካሳ አዳምን ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋር አስታርቋል። ይህን በዕለተ ዓርብ የፈጸመውን የማስታረቅ አገልግሎት ለመግለጽ ፈልጎ እንጂ ክርስቶስ ለማኝ አብ ተለማኝ ነው ለማለት አይደለም። ምናልባት አንድ ሰው በሰውና በእግዚአብሔር መካከል አንድ አለ አለ እንጂ መች ነበር አለ፣ ያስታርቃቸዋል አለ እንጂ መች አስታርቋል ብሎ በኃላፊ ግስ አረፍተ ነገሩን አሰረውና ነው እናንተ የዕለተ ዓርብን ለመናገር እንጂ ያሁኑን ለመናገር አይደለም የምትሉት ቢል ዛሬም ቢሆን እንደ ቀድሞ ያማልዳል በማለት ይህንኑ እየተናገረ ይደፍር ይሆናል። የመጽሐፍ ቅዱስን የአጻጻፍ ዘይቤ ጠንቅቆ ካለማወቅ ብዙ ሰዎች በመጽሐፍ ቅዱስ አጻጻፍ ስልት ተሰናክለው ሲወድቁ ይታያሉ። የወደፊት ጊዜን በኃላፊ ግስ መግለጽ የመጽሐፍ ቅዱስ ጠባይ ነው። ለምሳሌ ያህል የሚከተሉትን እንመልከት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። ይህ አነጋገር ለወደፊት ከ5500 ዘመን በኋላ ከሶስቱ ግሩማን አካላት አንዱ እግዚአብሔር ወልድ የአዳምን ሥጋ የእመቤታችንን እንደሚዋሃድ የሚገልጽ ሲሆን፣ ዳሩ ግን ከኛ እንዳንዱ ሆነ በማለት አዳም በሳተበት ወቅት እንደሆነ አድርጎ ነው የገለጸው። ከሰዋሰው ሕግ አንጻር ግን ከኛ እንዳንዱ ሊሆን ነው ወይም ይሆናል ብሎ ለወደፊት የሚሆን ድርጊት መሆኑን መግለጽ ነበረበት። ከኛ እንዳንዱ ሆነ ከማለት ይልቅ እንደማለት ነው። መዝሙር 21 ቁጥር 22 ከቁጥር ማን ነው? መዝሙር 21 በቅንፍ 22 ቁጥር 12 እስከ 30 በዚህ ምዕራፍ ላይ ደግሞ ቃል በዚህ ምዕራፍ ላይ ያለው ቃል ደግሞ ሁሉ ለወደፊት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ላይ የሚፈጸመውን ድርጊት የሚገልጽ ሲሆን ዳሩ ግን አጻጻፉ በዚያን ወቅት እንደተፈጸመ ሆኖ የቀረበ ነው። እጆቼና እግሮቼን ይቸነክሩኛል ማለት ሲገባው እጆቼና እግሮቼን ቸነከሩኝ ብሏል። በቀሚሴም ላይ ዕጣ ይጣጣላሉ ማለት ሲገባው በቀሚሴም ላይ ዕጣ ተጣጣሉ በማለት ከሺህ ዘመን በኋላ የሚፈጸምን ድርጊት እንደተፈጸመ አድርጎ አቅርቦታል። እንግዲህ ጌታችን ማነው ዳዊት ይህን ሲጽፍ እሱ ከብዙ ዓመት በፊት ከጌታችን መወለድ በፊት የነበረ ነው፣ ግን እንደተፈጸመ አድርጎ ነው የተናገረው። ኢሳይያስ 53 ቁጥር 1 እስከ 2 በተለይ የጌታችን ሕማም የሚናገረው ምዕራፍ ነው። በእውነት ደዌያችንን ይቀበላል ማለት ሲገባው ኢሳይያስ ጌታ ከመወለዱ በፊት የነበረ ነቢይ ነውና ትንቢቱን በኃላፊ ግስ ደዌያችንን ተቀበለ በሚለው ተናግሮታል። እርሱ ግን ስለ መተላለፋችን ይቆስላል ማለት ሲገባው ቆሰለ ኃላፊ ግስ አድርጎ፣ እንዲሁም ስለ አመፀኞች ይማልዳል ማለት ሲገባው ማለደ በሚለው ኃላፊ ግስ ተናግሯል። እንግዲህ ከላይ በማስረጃነት እንዳየነው መጽሐፍ ቅዱስ የሰዋሰውን ሕግ አይጠብቅም፣ አይጠነቀቅም። በመሆኑም በሰውና በእግዚአብሔር መካከል አንድ አለ፣ ያስታርቃቸዋል ወይም የሚማልደው የሚሉት አባባሎች በዕለተ ዓርብ የተፈጸመውን የቤዛነት ሥራ የሚያመለክቱ መሆናቸው ልንገነዘብ ይገባል። ስለሆነም ጌታችን ኢየሱስ ክርስቶስ እንደ ባህሪ አባቱ ተማላጅ እንጂ አማላጅ፣ ተለማኝ እንጂ ለማኝ፣ አድራጊ እንጂ አስደራጊ አይደለም። በምድር ላይ በሥጋ ተገልጦ በትሕትና በተመላለሰበት ጊዜ መማለዱ ስለ አዳምና ስለ ልጆቹ ተወክሎ እንጂ በባህሪው ደካማ ሆኖ ወይም አማላጅ ሆኖ አለመሆኑንም ሊጤን ይገባዋል። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው። የባህሪ አምላክ ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ዕብራውያን ምዕራፍ 13 ቁጥር 8። እንግዲህ ከጀመርን አይቀር አንድ እንጨምርላችሁና የዛሬውን ጠቅለል እናድርግ። በተለይም ሮሜ ምዕራፍ 8 ቁጥር 34 ላይ ያለው ቃል ነው። የሚፈርድ ማን ነው? ሮሜ 8:34 የሚፈርድ ማን ነው? ክርስቶስ ኢየሱስ ሞተ፣ ከሙታንም ተለይቶ ተነሳ፣ በእግዚአብሔር ቀኝ ተቀምጧል፣ ስለኛም ይፈርዳል። በቅርብ ጊዜ በታተሙት የመጽሐፍ ቅዱስ እትሞች ላይ ግን ስለኛ የሚማልደው ተብሎ ተተርጉሟል። ተርጓሚዎች ከምን አንጻር እንደተረጎሙት ግልጽ ባይሆንም መሰረታዊ አባባሉ ግን የጌታን ፈራጅነት ለመግለጽ የተነገረ መሆኑን ከቀደሙት የመጽሐፍ ቅዱስ እትሞች ማረጋገጥ ይቻላል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር። ይህን በመጥቀስ ክርስቶስ የአብ ፍጡር ነው የሚሉ አሉ። ሎቱ ስብሐት ክብር ይግባውና አባባሉን በአንክሮ ስናጤነው ግን መናፍቃን እንደሚሉት ሆኖ አናገኘውም። እንደ መናፍቃኑ ትርጉም ከሄድን የሴትም ራስ ወንድ ይላል። ስለዚህ ሴትን የፈጠራት ወንድ ነው ማለት ነው። የወንድም የሴትም ፈጣሪ እግዚአብሔር ነው። ዳሩ ግን ሐዋርያው ሊያስገነዝብ የፈለገው የሴት መገኛዋ ወንድ መሆኑን ነው።
በመጽሐፍ ቅዱስም እንደተገለጸው እግዚአብሔር አዳምን ከፈጠረ በኋላ ለአዳም እንደርሱ ያለ ረዳት አልተገኘለትም ነበርና እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔርም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ይላል ዘፍጥረት ምዕራፍ 2 ቁጥር 21። እንግዲህ ከላይ በተገለጸው መሰረት የሴት መገኛዋ ባሏ ወይም አዳም እንደሆነ ቅዱስ ጳውሎስ ሲገልጽ የሴት ራስ ወንድ አለ። የክርስቶስ ራስ እግዚአብሔር በማለት የክርስቶስ ወይም የወልድ መገኛው እግዚአብሔር አብ መሆኑን ማስገንዘቡ ነው። 318ቱ ሊቃውንት መጽሐፍ ቅዱስን አብነት አድርገው እንዳስረዱት ወልድም ከአምላክ የተገኘ አምላክ፣ ከብርሃን የተገኘ ብርሃን፣ ከባህሪ የተገኘ አዳኝ ሕይወት ማለት ነው፣ ከመድኃኒት የተገኘ መድኃኒት፣ ከገዥ የተገኘ ገዥ፣ ከአብና ከመንፈስ ቅዱስ ጋር አንድ ህላዌ እንደሆነ እናምናለን ብለዋል። ስለዚህ የክርስቶስም ራስ እግዚአብሔር የሚለው አባባል የክርስቶስ የባህሪ አባቱ እግዚአብሔር አብ እንደሆነ የሚገልጽ እንጂ አብ ፈጣሪ፣ ወልድ ፍጡር፣ አብ የበላይ ወልድ የበታች ለማለት ፈልጎ አይደለም። አብ የወልድ አባት እንጂ ፈጣሪ አይደለም። የእኛ ወላጆች ወለዱን እንጂ አልፈጠሩንም። እንደዚሁም ወልድም አብን አህሎ አብን መስሎ ያለ መቀዳደም ከአብ ተወልዷል። በራእየ ዮሐንስ ምዕራፍ 3 ቁጥር 14 ላይም በእግዚአብሔር ፍጥረት መጀመሪያ የነበረው የዚህ አነጋገር ትርጓሜ ፍጥረታት ከመፈጠራቸው በፊት ያለው የነበረው ለማለት ነው። የቀድሞው ትርጓሜ እንዲህ ጽፎታል። እርሱ እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረው እያለ። እንግዲህ ከፍጥረት ቀድሞ የነበረ ነው ማለትና መጀመሪያ ተፈጠረ ማለት የሰማይና የምድር ያህል በአነጋገርም ሆነ በሐሳብ የተራራቁ ናቸው። ከፍጥረት ቀድሞ የነበረ ነው ማለትና መጀመሪያ ተፈጠረ ማለት የሰማይና የምድር ያህል በአነጋገርም በሐሳብም የተራራቁ ናቸው። ፈጣሪ ኢየሱስ ክርስቶስ ከፈጠረው ፍጥረት ቀድሞ መኖሩ የተረጋገጠ ነው። ስለዚህ እግዚአብሔርነቱ ከፈጠረው ፍጥረት ሁሉ አስቀድሞ የነበረው እርሱ እግዚአብሔር ወልድ ኢየሱስ ክርስቶስ እንዲህ አለ ብለህ ጻፍለት አለ እንጂ የእግዚአብሔር የመጀመሪያ ፍጥረቱ አላለም። ኤፌሶን ምዕራፍ 4 ቁጥር 4 እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። በእግዚአብሔር ምሳሌ ወይም አርአያ የተፈጠረው ቀዳማዊ አዳም እንጂ ሁለተኛው አዳም የተባለው ኢየሱስ ክርስቶስ አይደለም። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት አዳምን ፈጠረ። ዘፍጥረት 1:26። ይህ በንጽህና በቅድስና በአርአያ ሥላሴ የተፈጠረው አዳም ትእዛዘ እግዚአብሔርን በመጣሱ ተዋረደ፣ ጎሰቆለ። ጌታችን ኢየሱስ ክርስቶስም ለወደቀው አዳም ክሶ የቀደመ ክብሩን፣ ንጽህናውን፣ ቅድስናውን መለሰለት። በጥንተ ተፈጥሮ የፈጠረን አምላክ በሐዲስ ተፈጥሮ ፈጠረን። በኃጢአት ያረጀው የአዳም ባህሪ በክርስቶስ መስዋዕትነት ታደሰ። ይህን ሊያስረዳና ዳግመኛ ወደ ኃጢአት እንዳንመለስ ሲመክረን እግዚአብሔር ያደሰውን አዲሱን ሰውነት ልበሱት፣ በእውነት በቅንነትም በንጽህናም አለ። እንግዲህ ዛሬ እንደ እግዚአብሔር ፈቃድ ሶስት ጥቅሶችን አይተን ተነጋግረናል። እርሱን ኢየሱስ እግዚአብሔር አምላካችን ኢየሱስ ክርስቶስን እግዚአብሔር አስነሳው የሚለው ለምን እንደሆነ፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው የሚለውን ከተለያዩ ጥቅሶች ጋር በማጀብ አይተናል። እንዲሁም ደግሞ የሚፈርደው ማን ነው፣ የሚፈርድ ማን ነው፣ ክርስቶስ ኢየሱስ የሚለውን ሌሎቹንም ሮሜ ምዕራፍ 8 ቁጥር 34 ላይ ያለውን ጠቅለል ባለ መልኩ ለማየት እንደ እግዚአብሔር ፈቃድ ሞክረናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የሚስጥራት ባለቤት ለቀደሙ አባቶቻችን ለሐዋርያት፣ ለነቢያት፣ ለጻድቃን፣ ለሰማዕታት፣ ለአበው ቀደምት፣ ለሕፃናት የገለጸውን ደገኛ ምስጢር ለእኛም ገልጾልን በልባችን ጽላት ጽፎልን ይህን የምንነጋገርበትን ነገር ለጊዜው ስንሰማው ጠጠር የሚለውን እሱ ባወቀ ግን በልባችን እንዲያሳድርልን በእውነት በቸርነት በምሕረት በይቅርታ የጠበቀን አምላክ በጸሎት እየጠየቅን በምግባር ቀንተን በሃይማኖት ጸንተን ሰምተን ለሕይወት ለፍሬ ለበረከት ለመለወጥ ለጽናት እንዲያደርግልን የእሱ የአምላካችን የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። የቅዱሳን አምላክ በቸርነቱ ሁላችንም እንዲረዳን አሁንም አምላካችን ቸርነቱና ምሕረቱ እንዳይለየን ፈቃዱ ይሁንልን። የአዛኝት እናቱ የንጽሕተ ንጹሐን የቅድስተ ቅዱሳን አንዳችም ነውር የሌለባት ንጽሕተ ንጹሐን ልመና ጸሎቷን እንዳይነ ጥቅሻ የሚደርስልን ለሁላችንም አሁንም እሷ ቃል ኪዳኗ ጠብቆን ለደገኛው ክብር እሱ ለወደደውና ላዘጋጀው ክብር እንድንበቃ ልመናዋ ጸሎቷ አቁራሪተ መዓት አፍጣኔተ ረድኤት ድንግል ማርያም እንዳይለየን የእሱ የመድኃኔዓለም ቸርነት የእሷ ምልጃ ይደረግልን።
እንግዲህ ይህንን የምትከታተሉትን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ መጽሐፍት እያወጣጣን ወደ እናንተ የምናደርሰውን መርሃ ግብርን በዩቱብ የምትከታተሉ ያው ማህደረ ተዋሕዶ ነው። እንግዲህ እንደ እስከ ዛሬውም ባይሆን አሁን ሁላችሁም እያደመጣችሁ እየለመዳችሁት ነው ብለን ተስፋ እናደርጋለን። እስከ ዛሬ የቀረቡትን ምናልባት እንደው ብንዘገይባችሁ እስከ ዛሬ ከ100 በላይ መርሃ ግብሮች ቀርበዋል። ወደ ኋላ እየሄዳችሁ ብዙ ብዙ ቁም ነገሮችን ማየት ትችላላችሁ። እዛ ላይ ማስተያየቶቻችሁን እየሰጣችሁን ነው። አሁንም እያደመጣችሁ ጥያቄም ካላችሁ እዛው ላይ ሰብሰብ አድርገን የምንመልስበት ራሱን የቻለ መርሃ ግብር ስለሚኖረን እዚያው ላይ ማድረግ ትችላላችሁ። አሁንም ለሚያደምጡ ሁሉ አድርሱ። እናንተም ቶሎ ቶሎ እንዲደርሳችሁም subscribe ማድረግ እንዳትዘነጉ ከወዲሁ ለመጠቆም እንወዳለን። አምላካችን አሁንም በቸርነቱ የሰማነውን ለክስ ለወቀሳ ለመፈራረጃ አያርግብን። የሁላችንም መጨረሻ ያሳምርልን። አሁንም የእመቤታችን የንጽሕተ ንጹሐን አስራት አድርጎ የሰጣት የድንግል ማርያም ሀገር ኢትዮጵያን አምላካችን በዓይነ ምሕረቱ ተመልክቶ የምንሰማውን የምናየውን ክፉ ነገር ሁሉ አርቆ ደጉን ጊዜ እንዲያቀርብልን፣ መልካሙን ጊዜ እንዲያሳየን፣ ለሀገራችንም እሱ የወደደውን ትንሣኤ እንዲሰጣት ሁላችንም በያለንበት እንጸልይ። ይህንን ጊዜ እንዲያቀርብልን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌሎች መርሃ ግብሮች እንመለሳለን።